ተረበ ነው ጌታ ሆይ አድነኛል።
በስተርጅና።
በስተርጅና ጣሪያ።
ኧረ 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 ኧረ! ዛሬ ከማሚዬ ጋር በአዲስ ቪዲዮ ከች ብለንላችኋል። የዛሬ ቪዲዮአችን ደግሞ የተለያዩ ቪዲዮዎችን እየተመለከትን አብረን react እናደርጋለን። በሚያስቁት አብረን እንስቃለን፣ በሚያስተምሩት ደግሞ አብረን እንማራለን። ሀሳብ አስተያየት መስጠት ካለብን ደግሞ ሀሳባችንን በዛ ቪዲዮ ላይ እንገልጻለን። አሁን የምንገኘው እንግዲህ የቤታችን በረንዳ ላይ ነው። ያው ለማዘር ጥሩ አየር ትሳብልኝ ብዬ ነው እና ሁላችሁም ይሄንን ቪዲዮ እስከ መጨረሻው ተመልከቱ። ማሚዬ፣ ስንት like ይግባልሽ? አሁን ስንት ሰው like ያድርግልሽ?
ስንት ሰው? ኧረ ይሄን መገመት አይከብድም እንዴ?
አንቺ ጥሪ፣ ችግር የለም፣ ሰው like ያደርግልሻል። ስንት ሰው ያደርግልሽ?
50,000።
እ?
50,000።
እንዴ፣ 50,000 ትያለሽ እንዴ? ያለኝ subscribe ራሱ 60,000 እኮ ነው። ቁጥር አፈሪ
እና ሁሉም ያርጓ። ይሄን ቪዲዮ መቼም ያዩታል፣ ይደርሳቸዋል። ስለዚህ ሁሉም ያድርጉ። እንደውም 10ሩን ጨምርበት።
60 ይሁን። 50,000 ከገባ ግን ማሚ እኔ ምን ላድርግልሽ?
ተመልካቾች comment ላይ ያስቀምጡ።
ምን ማደርግላት?
አዎ።
እሺ guys፣ እንግዲህ ያው የማዘር ደጋፊዎች
Comment ላይ ያስቀምጡ፣ የኔ ደጋፊዎች።
አንቺ አሁን 50,000 ብለሻል። እኔ 10,000 like ከተደረገ እኔ የማደርግልሽን ታያለሽ። Comment ላይ የሚጻፈውን ብዙ like የተደረገውን እኔ ላንቺ እገዛልሻለሁ።
Comment ላይ
Guys፣ እንግዲህ የማዘር ደጋፊዎች 10,000 እና ከዛ በላይ like ኦችን ለማድረግ ሞክሩ። ቀጥታ ወደ ቪዲዮ።
ማብራሪያ እኮ አይቻልም ማለት በቤተሰብ ጨዋታ ማብራሪያ አይቻልም። መልሱን እንትን ነው የሚባለው።
ሎሚ አይለው እንዴ?
አገልግል ወይም ማህበራዊ ውስጥ ምን አይጠፋም?
አገልግል ውስጥ እንግዲህ ባዶውን ላይኖር ይችላል፣ ጥጥም ሊኖር ይችላል፣ ወይም ደግሞ እንጀራ ሊኖር ይችላል። ብዙ ነገር ሊኖር ይችላል። እንጀራ አገልግል ላይ እንጀራ ውስጥ ታደርጋለህ።
አዲስ ማብራሪያ አልፈልግም። ማህበራዊ ወይም አገልግል የሚባል ምግብ ታውቃለህ አይደል?
አገልግል አልከኝ።
ምግቡ ማለት የሚበላው እሱ ውስጥ ምን አይጠፋም?
እሺ። አገልግል ምግቡ ውስጥ
አምላኬ
ጥምቀት ቀን ምን ሊወረወር ይችላል?
የጥምቀት ቀን የሚወረወረው እንግዲህ እኔ ጥምቀት ግን ያው ጥምቀት ማለት
ማብራሪያ እኮ አይቻልም። አዲስ በቤተሰብ ጨዋታ ማብራሪያ አይቻልም። መልሱን እንትን ነው የሚባለው። አገልግል ወይም ማህበራዊ ውስጥ ምን አይጠፋም?
አገልግል ውስጥ እንግዲህ ባዶውን ላይኖር ይችላል፣
ኧረ ሊገለኝ ነው ይዘው።
ጥጥ ወይም ደግሞ እንጀራ ውስጥ ሊኖር ይችላል። እንጀራ ሊኖር ይችላል። እንጀራ አገልግል እንጀራ ውስጥ ታደርጋለህ።
አዲስ ማብራሪያ አልፈልግም። ማህበራዊ ወይም አገልግል የሚባል ምግብ ታውቃለህ አይደል?
አገልግል አልከኝ።
ምግቡ ማለት የሚበላው እሱ ውስጥ ምን አይጠፋም?
እሺ። አገልግል ምግቡ ውስጥ ምግቡ ውስጥ ብዙ ቃሪያ አለ።
አዎ።
ኧረ ወይኔ ሰውዬ አዝግና መድኃኒዓለም።
ምን ሊወረወር ይችላል?
እኛ ቤት ብቻ ነው ሙሉ ኢትዮጵያዊን ቤት ከልጆቹ በላይ ዋጋ ያለውን ነገር ላሳያችሁ። ይህ ሳህን ከሁላችን በላይ ዋጋ ያለው
አንተ ቤት አለ የሰው
እኛ ቤት ብቻ ነው ሙሉ ኢትዮጵያዊን ቤት ከልጆቹ በላይ ዋጋ ያለውን ነገር ላሳያችሁ።
ከልጆቿ በላይ እውነት እኮ ይህ ሳህን አለ።
ይህ ሳህን ከሁላችን በላይ ዋጋ
ያለቀው ገብርኤልን እኛ ቤት
እኔ እንደምሰቃየው ያሰቃይ።
አምላኬ ሆይ ድረስ።
ይህ ሳህን አለ አይደለ? አሁንም አይጠፋም። አያሴጋማ እኩል ነው የታደለው።
ወይኔ።
እዚህ ቀጣይ
ይሄ ልጅ እንደው ጌታ ጌታ ሆይ ማሚ አምላኬ ሆይ ድረስ።
ቀጣይ
ሴትዮዋ
ቢሮ
ወይኔ አምላክ እስራኤል! ኧረ እባክሽ አንቺ ሴትዮ፣ ኧረ ጉድ ፈላ ዘንድሮ። ሌላስ?
በስተርጅና።
በስተርጅና ጣሪያ።
ኧረ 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 በዚህ ላይ ምን ትያለሽ? እሺ።
ኧረ በስመ አብ፣ በጣም ቀበጠች በእውነት፣ በጣም ካለ እድሜዋ።
አለፈ እኮ።
በስመ አብ ወልድ።
እንዴ!
የ15 ዓመት መሆን አምሯት ነው።
እንደዛ ትንጠራለች። ኧረ ኧረ አደብ ግዙ።
ኧረ እንደዚህ አይደለም። በእናትሽ ተስተካከይ ራስሽን እይ።
አደብ ግዙ። ተው ተው፣ አደብ ግዙ ሴቶች። ተው በስተርጅና ተው።
ከእድሜያችሁ ጋር የሚሄደውን አድርጉ።
አዎ እሺ ስሚ፣ የሆነ መንቀሳቀሻ ነገር ስጠኝ ስለው father ን፣ father ምንድን ነው የሚለው? ክራንች ይሁንልህ ወይስ ዊልቸር? መንቀሳቀሻ ስጠይቀው።
ገብርኤል ድረስ። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ። እቺማ በእውነት እዚህ በስመ አብ ወወልድ ወመንፈስ
ላሳይሽ።
ከየት ነው የተሸከመችው አንተ? ይሄ ሆላንድ ነው።
ይሄ ሆላንድ ከብት ነው። ያኛው ሆላንድ ነው።
የዚህኛው እዛ ምንድን ነው እሱ በእናትህ የተጠረበ ነው። ጌታው ያድነኛል።
የተጠረበ ነው።
ደግሞ ምንድን ነው እንዴት ነው ያየሁት? ወይኔ አባቴ ድረስልኝ።
ኧረ አልቻልኩም እኔ። ይኸው።
አምላኬ ወይ መደበቂያ ነው እንዴ?
ወፍ የለም በቃ ወፍ።
ጌታ ኢየሱስ።
እሺ።
ጣሊያን እኮ ለእኔ ህልሜ ናት። ለመሆኑ ደቡብ ጣሊያን ነው ሰሜን ጣሊያን ነው የነበርከው?
ጠፋበት።
መካከለኛው ጣሊያን።
ማለት
ጠፋበት።
አለፍ ብሎ።
አለፍ ብሎ።
በእናትህ ታድለህ መሄዴ እንደው አይቀርም።
እንዴ ጣሊያን ካላየማ ምኑን ኖርከው?
Mamma mia, mamma mia, Italiano, Santa Maria። ጣሊያንኛ እኮ ሞክራለሁ።
ኩኩዬ አነጋግረው እንጂ አትሞክርም?
አማርኛ ነው እኮ እዛ የሚወራው።
እንዴ?
ያው ለጦርነት የመጡ ጊዜ ብዙዎች ጣሊያኖች ለምደው ነው የሄዱት አማርኛ። እና እነሱ
አልሄድኩም።
ልጆቻቸው ለቀጣይ ልጆቻቸው አስተማሩ። እንደዛ እያለ እየተዋረደ እየተዋረደ መጣና አረ ቅኔውን ይዘርፋሉ።
እኔ የምለው
ስሙ ቸኩለናል።
ቢቀርስ ባይገርምሽ ብዙ ሰዎች ማለት ነው በየማያውቁትን ነገር አላውቅም አይሉ።
አዎ shame እየሆነባቸው እኮ ነው።
በቃ ይሄን አውቃለሁ፣ ይሄን አውቃለሁ፣ ይሄን አውቃለሁ እያሉ ስለሚያወሩ አንዳንዴ ትፋጠጫለሽ።
አለማወቅ። አዎ shame እየሆነባቸው በስመ አብ ወልድ።
እስኪ ይህን ቪዲዮ ይኸው እስኪ።
የኢትዮጵያ ቲቪ ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው?
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ ቢቢሲ።
ኧረ በስመ አብ ወልድ።
ኢቢሲ ሲተነተን ኢትዮጵያ ቢቢሲ።
ኧረ ሳይኖርህ አትሳቅ። አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገር።
ጥያቄ ከየምሬ ላይ ያለ ግን በቃ tension።
እኔ እዚህ ጋር depression ውስጥ ገባሁ፣ ተጨናነኩኝ። ምንም በማላውቀው ነገር ነው የምልህ። ተረዳኸኝ አይደለም?
ለመሬት ቅርብ የሆነው ፕላኔት ማን? Earth። Earth፣ ማርስ። በዓለማችን ላይ ስንት ውቅያኖሶች አሉ?
በኢየሱስ አላውቅም ቢል አይሻለውም እንዴ ለበኝ።
ይሄ እንግዲህ ይሄ የሚያሳየው ምን ያህል የተማረ ህዝብ እየበዛልን እንደሆነ የሚያሳይ ይመስለኛል። የትምህርታችን አልጎሪዝም ነው የሚመስለኝ። ለምድር ቅርብ earth ነው።
እንግሊዘኛ ሲማሩ
በመስኮት ነው። ወይኔ ተቸግሮ መጥቶ ወይኔ።
በዓለማችን ላይ ስንት ውቅያኖሶች አሉ?
አንድ።
እውነትም አልተማረም። ተማረ። ኧረ አብዷል።
ወይኔ ጉዴ።
በዚህ የኑሮ ውድነት በዚህ ከቀጠለ 2070 ላይ ምን እንደሚያጋጥመን ነው።
ወንድሜ።
አቤት።
እባክህ ስለ እግዚአብሔር ያለህ ነው።
ምንም የለኝም።
እባክህ ወንድሜ።
ምንም የለኝም።
ያለህ የኔ ቢጤ ታንቋሽሻለህ፣ ከፈጣሪ ታገኛለህ።
ምን እያደረክ ነው? ኧረ እኔ አላንቋሸሽኩም አባ።
ወንድሜ ያለህ ያለህ ወንድሜ እባክህ እባክህ።
ምን እያደረክ ነው? እኔ የለኝም። ኧረ ምንም አንተ
ወይኔ።
አይተሻል? 2027። እሺ።
ኧረ እባክህ ተው እንጂ ፈረሰ። በኢየሱስ።
ምን ትይዋለሽ? እሺ።
ኧረ በስመ አብ ወልድ።
የሆነ ነገር በይ እስቲ ማማ።
ቲክቶክ ላይ አስደንቃለሁ ብሎ የልብ በሽታ እንዳይዝህ።
ምንም በለው ስም እናውጣለን።
ምን እንበለው? ምን እንበለው? ማለፍ ይሻላል። ይሄ
ይሄን ዝም ብለን እንለፈው አንድ አፍታ።
ወንድሜ ይኸውልህ ምን መሰለህ፣ እኔ እንደምታየኝ እስረኛ ነኝ። ይኸውልህ የእስር ቅጣቴን ከጨረስኩ ግን 3 ወር ሆኖኛል። ይኸውልህ ግን እስካሁን ያልተለቀኩበት ምክንያት ዋስ አጥቼ ነው። አንድ ፊርማ የሚፈርምልኝ ዋስ አጣሁ። እንግዲህ እግዚአብሔር ያሳየው ወንድሜ። ይኸውልህ ግን ተስፋ ቆርጬ ላመልጥ ሞክሬ ይኸው እሱ ያዘኝ። በእናትህ ወንድሜ ይኸውልህ እባክህ እባክህ ዋሱ አንድ ፊርማ ነው እባክህ።
አዲሱ system።
ኧረ ችግር የለውም ባባ።
ትፈርምልኛለህ?
ኧረ እፈርምልሻለሁ።
ዋስ ትሆንልኛለህ?
ኧረ አዎ፣ አስጨንቅም።
ይኸው ዋስ አገኘሁ አባት።
ኧረ ችግር የለውም።
እዚህ ጋር ስምህን ጽፈህ ደግሞ በጣም በጣም አመሰግናለሁ።
ኧረ ችግር የለውም።
ወንድ ነኝ፣ ወንድ ነህ፣ ወንድ ነኝ፣ ወንድ ነኝ። እኔ እኮ ድሮ የሚነግረኝ ነበር ማናጀራችን ይነግረኝ ነበር። ወንድ ነኝ።
የባንክ ቤት ሰራተኛ ነው።
ብሎኝ ነበር። ወንድ
አልገባኝም፣ አስረዳኝ።
የባንክ ቤት ሰራተኛ ነው። የብር account ክፈቱ፣ account ክፈቱ የለ እና account ክፈቱን በሌላ system አድርጎት ከእስር ቤት እንደተፈታ አድርጎት ራሱ ታንቆ ከዛ በቃ ስምና ፊርማውን ሲሰጠው አገኘው ማለት ነው።
አድርጎ አስፈረመ።
አሁን ከፈተ ማለት ነው ሰውዬው።
ዛሬ ግን እንደው ኤላ ራሱ bench አደረኩት። ወንድ ወንድ ነኝ፣ ወንድ ነኝ። ቃሊቲ ካለ branch መተህ መውሰድ ትችላለህ። የባንክ ደብተር በአንቺ ቤት ዋስ ሆነሻል። እኔ ግን ወንድ ነኝ።
ይመቻቡ። ኧረ አንደኛ አዲሱ system ተመችቶናል።
በጣም ደስ ይላል። እንዴ ኑሮ ውድነት ተወደደ ይላሉ። ሽንኩርት 100 ብር ነው የሚሸጠው። እንዴ ኬንያ 300 ብር አንዴ። እንዴ ሰው ምንም አያውቅም። በጣም ደስ የሚል ነገር ነው። ሰላም ናት ሀገራችን። ጦርነት የሚባል ነገር የለም።
ኑሮ ግን ተወዷል እናቴ።
እንዴ ከዚህ በላይ ምን ይሁን?
እንዴት ነው ግን አንቺ እንዴት ነው እየኖርሽ ያለሽው?
እኔ ያው በጥበቡ በእግዚአብሔር ስራ።
ሽንኩርት ስንት ገባ?
በአሁኑ ገበያ ነው። በአሁኑ ስንት ነበር? 80 ነው።
ሽንኩርት 80 ብር?
አዎ።
ቲማቲምስ?
ቲማቲም አሁን 20 ብር ገብቷል።
ጤፍስ?
ኦ እሱን እንዳታነሳው። እሱ ስንት መሰለህ? አሁን ላይ 14,000 ማለት ነው።
ኦ ስለዚህ አልተወደደማ ኑሮ።
አሃ ምን ነው ከዚህ በላይ ምን ይሁን? ጣሪያ ነካ እንጂ ጌታ ሆይ።
ስለ ኑሮ የሆነች ነገር በይሽ። ኑሮ እንዴት እንዲሆንልሽ ነው የፈለግሽው?
ኑሮ በእውነት አሁን ለሁሉም ከፍ ላሉትም በጣም ዝቅ ላሉትም በአሁን ሰዓት ላይ ሁሉም ኑሮ ላይ በጣም እየተቸገሩ ነው ያሉት እና መንግስት ይሄንን እልባት ውስጥ አስገብቶ ቢስተካከል ጥሩ ነው።
በቃ መንግስት ለኛ የሚያደርገው ነገር በጣም ደስ ይላል። እንዴ ኑሮ ውድነት ተወደደ ይላል። ሽንኩርት 100 ብር ነው የሚሸጠው። እንዴ ኬንያ 300 ብር አንድ።
ልክ ነው።
ሰው ምንም አያውቅም። በጣም ደስ የሚል ነገር ነው። ሰላም ናት ሀገራችን።
ደግፌ ያለው የለም፣ ሰላም ነው።
ጦርነት የሚባል ነገር የለም። በጣም ደስ ብሎናል። በዚህ አጋጣሚ ይቀጥል። መንግስት ለኛ የሚያደርገው ነገር
ልክ ነህ።
እሱ እኮ አበሉን በልቶ ነው። ልክ ነህ ትያለሽ። ማነው አበሉን ሰጥሽ አሁን ላንቺ?
አይ ማንም አይሰጠኝም።
ስትሄዱ ጥሩ ነው። በእናትህ እሺ፣ ችግር የለውም።
ማነው ላንቺ አበል የሚሰጥሽ አሁን? ልክ ነው ትያለሽ። ኬንያ ሄደሽ ገዝተሻል?
ኦ አንተ ከኬንያ አስወጣኝ፣ ከዚህ ስራ አስወጣኝ። እኔ በቃ አልፈልግም፣ ይቅርብኝ አልኩ አይደል እንዴ?
ይቅርብኝ። ተመልካቾቻችን እንግዲህ ለዛሬ የነበረን ከማዘር ጋር የነበረን react ይህንን ይመስል ነበረ። እንደወደዳችሁት አልጠራጠርም። ይህ ፕሮግራም እንግዲህ ይቀጥል የምትሉ ሰዎች comment ላይ መጻፍ ትችላላችሁ። ከተመቻችሁ ከተዝናናችሁ like እና subscribe ማድረግ እንዳትረሱ። ሁላችሁንም እናመሰግናለን። የምትያቸው አለ?
እናመሰግናለን። ምንም አልልም። መድኃኔን subscribe አድርጉ።
በቃ እንደ ፍቅርሽን አገልጭላችሁ።
ወዳችኋለሁ።
ይመቻችሁ።
ይመቻችሁ።